ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። በዚህ ሳምንት አላማጣ ከተማ ውስጥ ምድረ ገነት በተባለ ትምህርት ቤት ውጥረት ነግሶ እንደነበር ሞርስ ተደርጎልኛል። በዚሁ ትምህርት ቤት የህወሀት ሰዎች እኛ ተማሪዎችን እንመዘግባለን አትመዘግቡም በሚል አለመግባባት ተከስቶ ስለነበር አለመግባባቱ መከሰቱና ሁለት ወጣቶች ሲገደሉ ሌሎች አምስት ሰዎች መቁሰላቸውን የደረሰኝ ሞርስ ጠቁሟል። በትግርኛ ትማራላችሁ አንማርም የሚለው አነጋገር እየተጋጋለ ሄዶ አለመግባባቱ ተከሰተና የሰው ሕይወት ቀጠፈ። ለምን በዚህም በዚያም እየተባለ የንጹሐን ደም መፍሰስ ስለምን አይቆምም? ማስረዳት ማስረዳት እንጂ ቃታ ለመሳብ ስለምን ይቸኮላል? እንኳንስ በትግርኛ እንኳንስ በአማርኛ ቋንቋ ለመማር ቀርቶ ትቶት እስከ ወዲያኛው ሲሄድ አያሳዝንም? ለዚህ ተጠያቂው ማን ነው? እንዲህ ካለው ተግባር የሚቀድም ሌላ ስራ አልነበረም ወይ? የሚስተካከል የሚያንገበግብ ቀዳሚ ጉዳይ አልነበረም ወይ? የሚለው መልስ የሚሻው ጥያቄ ከመደበኛው ሞርስ ኮሚኒኬሽን መርሃ ግብር የቀደመ መልእክት ነው። ቀዳሚ ሊሆን የሚገባ የነበረው በትግራይ ክልል አሁንም ለወታደር ካምፕነት እያገለገሉ የሚገኙ ከ500 በላይ የሚሆኑ ትምህርት ቤቶችን ወደ ቀለም ገበታ፣ ወደ እውቀት ቤት መቀየር ነበር። አጠቃላይ 2492 የሚሆኑትና በክልሉ የሚገኙ ትምህርት ቤቶች መካከል የፕሪቶሪያው ሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡት ትምህርት ቤቶች 1835 ብቻ የመሆናቸውን፣ የተቀሩትን ተማሪ እንዳይማርባቸው የክልሉ ትምህርት ቢሮ የተናገረውን እውነት ተቀብሎ መፍትሄ መሻት ይገባ ነበር። ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ ተስተጓጎለ። አሁንም የጦር መሳሪያ ማከማቻ ነው። ያላለቀ ጉዳይ ይኖር ይሆን? የፕሪቶሪያው ስምምነት ያልቋጨው ጉዳይ አለ ማለት ነው። ይህንን ሞግዚቶቹ እነ ማይክ ሀመር እንዴት አልሰሙም? የቡድኑ ፉከራስ በየትምህርት ቤቶቹ ተከዝነው ያሉ የጦር መሳሪያዎችና ታጣቂው አልመልስም ብሎ ያልመለሰውን መሳሪያ በመተማመን ይሆን እንዴ? የታዳጊዎቹ ዕጣ ፈንታ፣ መማር ያልቻሉቱ ምን ታሰበላቸው የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ሰልጣኝ ወታደራዊ መኮንኖች የኢትዮጵያን ብሔራዊ ጥቅም በማስጠበቅ ፕሮፌሽናል ሰራዊት ግንባታ አስቻይ ሁኔታ ለማምጣት መስራት አለባቸው አሉ ሌተናል ጀነራል አለምሸት ደግፌ። የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ለሰልጣኝ ከፍተኛ መኮንኖች አጠቃላይ በትምህርት ቆይታቸው የሚያከናውኗቸው መሰረታዊ ተልእኮና የመማር ማስተማር ሂደቱን በተመለከተ ገለጻ አድርገዋል። ወታደር ውድ ሕይወቱን ለሀገሩና ለሕዝቡ ሲል አሳልፎ የሚሰጥ፣ መስዋዕትነትን የሚከፍል፣ እንዲሁም የተጣለበትን እምነት በቆራጥነት የሚተገብር፣ ሁሉንም በእኩል የሚያይ፣ ለሀገር ዘብ የቆመ በመሆኑ ኃላፊነቱን በቁርጠኝነትና በታማኝነት መወጣት እንዳለበት አሳስበዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ በ2017 የትምህርት ዘመን ትምህርታቸውን ለመከታተል ወደ ተቋሙ ለመጡ ከፍተኛ መኮንኖችና ሲቪል አመራሮች የእንኳን ደህና መጣችሁ መልእክት አስተላልፈዋል። የኮሌጁ ትምህርትና ስልጠና ዲን ኮሎኔል ጥላሁን ደምሴ በበኩላቸው የኮሌጁ አደረጃጀትና የመማር ማስተማሩን ሂደት አስመልክተው ተማሪዎች በቆይታቸው ሊከተሏቸው የሚገቡ አካሄዶችን በተመለከተ ገለጻ ማድረጋቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። በሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት በአገሪቱ የሚኖሩ ኢትዮጵያውያን ዜጎች ወደ ሀገራቸው መመለስ ከፈለጉ ሁኔታዎችን እንደሚያመቻች ገለጸ። ከሊባኖስ ኢሚግሬሽን ጋር በመተባበር ዜጎችን ለማስወጣት የሚቻልበትን ሁኔታ ለማመቻቸት ዜጎች በቅድሚያ እንዲመዘገቡ ጠይቋል። ጽሕፈት ቤቱ ማሳሰቢያውን ያወጣው እስራኤል በደቡባዊ የአገሪቱ አካባቢዎች የአየር ድብደባ ከጀመረች ወዲህ የጸጥታ ሁኔታው መባባሱን ተከትሎ ነው።
የኢትዮጵያ ጀግኖች አርበኞች ማህበር መስከረም 21 ቀን 2017 ዓ.ም የልዩ በዓል መርሃ ግብር አካሄደ። የኢትዮጵያ ጀግኖች አርበኞች ማህበር ለጀግኖች አርበኞች የበዓል ልዩ መርሃ ግብርና የምሳ ግብዣ በቅድስት ሥላሴ መንበረ ጸባዖት ካቴድራል አዳራሽ በተደረገበት መርሃ ግብር ላይ የማህበሩ ፕሬዝደንት አርበኛ ዳንኤል ጆቴ ባደረጉት ንግግር ሀገራችን ሰፊ ናት። ዛሬ እንደዚህ የተሰበሰብነው ሰላም ስላለ ነው። ስለዚህ ሁላችሁም በውስጣችሁ ሰላም ፈጥራችሁ ማህበሩን አጠናክረን ለቀጣዮቹ እንድናስረክብና አባቶቻችን ለእኛ የሰጡንን አደራ መጠበቅ አለብን ብለዋል። ልጅ ዳንኤል ጆቴ መስፍን በዚህ ማህበር ውስጥ ያለነው ሁሉ ስለ ሰላም እያወራንና እየሰራን መቀጠል አለብን። ለወደፊቱም የአርበኞች አባቶች ኑሮ እየተሻሻለ እንዲመጣ እንሰራለን ብለዋል። በመርሃ ግብሩ ብፁዕ አቡነ ማርቆስ የሐዋርያዊ ተልእኮ ስብከተ ወንጌል መምሪያ ኃላፊ ተገኝተው ለጀግኖች አርበኞች መልእክት አስተላልፈዋል። በመልእክታቸውም ሀገር የሚባለው አባቶች ናቸው። ዛሬ የምናየው ነገር እኛን የሚወክል አይደለም። ስለዚህ ይህን ታሪክ ማስቀጠል አለብን። እያንዳንዳችሁ መጽሐፍት ናችሁ። ልጆቻችሁን መምከር አለባችሁ። ሃይማኖትን ማጠንከር፣ ሀገርን መውደድን፣ እንደዚህ ባሉ መርሃ ግብሮች ደግሞ መልእክቱን ይዘው የሚሄዱ ወጣት ትውልዶች ያስፈልጋሉ። እነሱንም በማካተት ሀገራችን መገንባት አለብን በማለት አባታዊ መልእክት አስተላልፈዋል። የውጭ ዜና። በሶማሊያ ዋና ከተማ ሞቃዲሾ እና በመካከለኛው ሸበሌ በምትገኝ አንዲት ከተማ በደረሰ የቦምብ ፍንዳታ ስድስት ሰዎች ሲሞቱ 10 ቆሰሉ። በዋና ከተማዋ የተፈጸመው ፍንዳታ ከፕሬዝደንቱ ጽሕፈት ቤት 1 ኪሎ ሜትር ርቀት ላይ በሚገኝ ስፍራ በቆመ መኪና ላይ በተጠመደ ቦምብ የተከሰተ ነው ተብሏል። የኢፌዴሪ የውጭ ጉዳይ ሚኒስቴር በሶማሊያ የደረሰውን የሽብር ጥቃት በማውገዝ መግለጫ ያወጣ ሲሆን ኢትዮጵያ ጸረ ሽብርተኝነትን በመዋጋት ረገድ ከሶማሊያ ሕዝብ ጋር አጋርነቷን ትቀጥላለች ብሏል። ቴህራን። በኢራን በጦር መሳሪያ በመታገዝ ዝርፊያ ሲፈጽሙ የነበሩ ሁለት ሰዎች አንድ የፖሊስ አባል በመግደላቸው በስቅላት መቀጣታቸውን የአገሪቱ የፍትህ አካላት ይፋ አድርገዋል። ሁለቱ ወንጀለኞች ከ4 ዓመት በፊት ከሕግ አስከባሪዎች ጋር በተፈጠረ ግብ ግብ መሀል ለማምለጥ ሲሞክሩ አንድ የፖሊስ አባል በጥይት መግደላቸው የተነገረ ሲሆን በመጨረሻው የፍርድ ቤት ውሳኔ በስቅላት መቀጣታቸው የሲቢኤስ ዘገባ አመላክቷል። አምነስቲ ተሟጋቾች ኢራን ከቻይና ቀጥላ በየዓመቱ ከፍተኛ የሞት ቅጣት እንደምትፈጽምም ገልጸዋል። እንደ ሂውማን ራይትስ ዎች ዘገባ ኢራን ባለፈው ወር ብቻ ቢያንስ 87 ሰዎችን በሞት የቀጣች ሲሆን በአንድ ቀን 29 ሰዎችን በሞት ቀጥታ ታውቃለች ተብሏል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
በነገራችን ላይ መካከለኛው ምስራቅ ከሰማይ በሚወረወር የእሳት እቶን እየነደደች ነው። አገራት ዜጎቻቸውን በነፍስ ውጡልን እና ወደ አገራችሁ ኑ ብለዋል። ላም ቀንዷ አይከብዳትም እንዲሉ። ታዲያንን በኢትዮ ኤፍኤም 107.8 ማህበራዊ ገጽ ላይ ተለጠፈውና በአባቴ መረቀ የተዘጋጀውን ጽሑፍ ለሞርስ ቤተሰቦች ማካፈልን ወደድኩ። አፋቸው ያሞጠሞጠ የዘመኑ ውጤት የሆኑ የእስራኤል አነፍናፊ የጦር ጄቶች በሊባኖስ ሰማይ እሳት መትፋታቸውን ቀጥለዋል። የእግረኛ ወታደሮቿም የሊባኖስን ድንበር ጥሰው ገብተዋል።
ሊባኖስ ተወራለች። ሄዝቦላህም እስራኤል ላይ ሮኬት መተኮሱን እንደቀጠለ ነው። ግድያው፣ ጥፋቱ፣ ውድመቱ አሳዛኝ፣ አስጊ፣ አሳሳቢና አስጨናቂ መሆኑ እንደቀጠለ ነው። መካከለኛው ምስራቅ ውድመትና ሞት ሱስ የሆነበት ቀጣና። ምስጋና ለአባት የመረቀ ይሁንና ያዝማ ጽሑፉን። የዚያች ምድር ብቻም ሳትሆን ንጹሐን በቦምብ ይነፍራሉ። የታደሉት ቤት ንብረታቸውን ጥለው ሕይወታቸውን ለማትረፍ በቤይሩት ጎዳና ይቅበዘበዛሉ። በመሪር ሐዘን የተዋጠው የሊባኖሱ ሄዝቦላህም የእስራኤልን ሰማይ እያረሰ ሮኬቶችን ማዝነቡን ተያይዞታል። ከአረቡ አብዮት ድቁሳት፣ ከሀያላኖቹ የእጅ አዙር ጦርነት፣ ከሁቲና ከሀገሬው መንግሥት እልቂት ማገገም የተሳናት የመንም እንደ ልማዷ አልኢሳንና ሆዳይዳ የተሰኙ ከተሞቿ በእስራኤል የጦር ጀቶች ነደውባታል። የኢራን ፉከራና ጠመንጃ ውልወላም ከምንጊዜውም በላይ ከፍ ያለበት ወቅት ሆኗል። ዛሬ በአንድ ዓመቱ ጦርነት ወደ ምድረ በዳነት የተለወጠችው የጋዛ ምድር ብቻም ሳትሆን ቤይሩትም፣ ሰነአም፣ ቴል አቪቭም፣ ቴህራንም፣ ደማስቆም፣ ባግዳድም፣ አማንም ራማላህም እንቅልፍ ከራቃቸው ቀናት ተቆጥረዋል። መሪዎቻቸው ከሂዝቦላው መሪ ሐሰን ናስራላህ ሞት በኋላ ልባቸው በፍርሃት ርዶ በየጥጋጥጉና በየዋሻው እስከ መደበቅ መድረሳቸው ተሰምቷል። በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ጠላቶቻችን ሆይ የትም ቦታ ብትወሸቁ ከኢላማችን ውጭ አትሆኑም ማለታቸውን ተከትሎ የሂዝቦላህ መሪዎች ብቻም ሳይሆኑ የኢራኑ ሃይማኖታዊ መሪ አዛውንቱ አያቶላህ አሊ ካሜኒም ወደ ድብቅ ቦታ መወሰዳቸው ታውቋል። ይህ ሁሉ የጋዛው ጦርነት የወለደው የመካከለኛው ምስራቅ አስጨናቂ ሁኔታ ነው። የእስራኤል ጦር የሐማሱን መሪ በሀገረ ሊባኖስ መግደሉን አረጋግጧል። ፋታ ሸሪፍ በሊባኖስ የሐማስ ቢሮ ዋና ኃላፊ የነበረ ሲሆን እሱም የነ ሐሰን ናስራላህን ጽዋ ተጎንጭቷል። የአይሁዶች መጠነ ሰፊ ጥቃትም ፋርሶቹን ከእንቅልፋቸው እያባነነ ሰላም ነስቷቸዋል። የኢራኑ ፕሬዝደንት መሱድ ፔዜሽኪያን አስተዳደርም የሀገረ እስራኤል ሕልውና እየጨለመ ነው በማለቱ የመካከለኛው ምስራቅ ቀጣናን ቤንዚን አርከፍክፎበታል። ለመሆኑ የእስራኤል ጥቃትና ውድመት በቀጣናው እስከ አፍንጫቸው ታጥቀው የሚገኙ ኃይሎችና የአረብ ዓለም መልስ ምን ይሆን የሚለው የብዙዎቹ ጥያቄ ነው። የሂዝቦላህ ወታደራዊ እዝ ክፉኛ እየተጎዳ ይመስላል። ነባር ከሚባሉት አዛዦች ግማሽ ያህሉ ተገድለዋል። ፔጀርስና ዎኪቶኪ በተባሉት የግንኙነት መሳሪያዎች የደረሰው አደጋ የቡድኑን ሰንሰለት የበጣጠሰ ነው። አብዛኛው የጦር መሳሪያ ክምችቱን በእስራኤል አየር ድብደባ ከጥቅም ውጭ ሆኗል። የመካከለኛው ምስራቅ ጸጥታ ተንታኝ ሞሐመድ አልባሻና የናስራላህ መገደል ቡድኑ ላይ የሚያደርሰው ኪሳራ ከፍተኛ ነው ይላሉ። ግድያው ቡድኑን ከጥቅም ውጭ የማድረግ አቅም ያለው ወታደራዊና ፖለቲካዊ ክንፉን የሚያፈራርስ ሊሆን እንደሚችል ይተነትናሉ። ነገር ግን ይህ ጸረ እስራኤል የሆነ ቡድን ሙሉ በሙሉ ከጥቅም ውጭ ይሆናል አሊያም ከእስራኤል ጋር ለሚደረግ የሰላም ድርድር ይቀመጣል ብሎ መጠበቅ የማይታሰብ እንደሆነ ያስረዳሉ። የእስራኤል መከላከያ ኃይልም አሊያም IDF ወታደሮች በእስራኤልና በሊባኖስ ድንበር አቅራቢያ ልምምድ ሲያደርጉ የሚያሳይ ምስል ወጥቷል። የልምምድ ዓላማ ወደ ሊባኖሱ ለመግባት ነው። ነገር ግን ሄዝቦላ ያለፉትን 18 ዓመታት በተለይ ደግሞ ካለፈው የሁለቱ ሀገራት ጦርነት ማብቂያ ጀምሮ ለሚመጣው ጦርነት ሲዘጋጅ ነበር። ናስራላ ከመገደላቸው በፊት ባደረጉት ንግግር የእስራኤል ጦር ወደ ደቡብ ሊባኖስ ዘልቆ ከገባ ታሪካዊ ዕድል ይፈጠራል ሲሉ ለተከታዮቻቸው ተናግረው ነበር። የእስራኤል ጦር ወደ ሊባኖስ መግባት ላይከብደው ይችላል፣ ነገር ግን ተመልሶ ለመውጣት ወራት እንደሚፈጅበት ይገመታል። ለዛም ነው የሄዝቦላው ምክትል ናኢም ቃሲም እግረኛ ጦራችን በጥሩ ቁመና ላይ ይገኛል ማለታቸው ይላል የአልጀዚራ ዘገባ። ዓለም የጋዛው እልቂት እንዲያባራ ጩኸቱን ቢያሰማም፣ ኢራንና የአረቡ ዓለም እስራኤልን ቢያስጠነቅቁም፣ የመንግስታቱ ድርጅት የጸጥታው ምክር ቤት በልምምጫም በማሳሰቢያም እስራኤልን ቢማጸንም የቤተ አጊዮን አለቆች ግን አሻፈረኝ ማለታቸውን ቀጥለዋል። ይባስ ብሎ ጠቅላይ ሚኒስትር ቤንያሚን ነታንያሁ በመንግስታቱ ድርጅት አትሮኖስ ላይ ቆመው በመጽሐፍ ቅዱስ ላይ የሰፈረውን የንጉሥ ሰለሞንን ከፀሐይ በታች አዲስ ነገር የሚለውን ቃል ወስደው ድርጅቱ መፍትሄ እንዳልሰጣቸው ሸንቆጥ አድርገውታል። ኔታንያሁ ሐማስንም ሄዝቦላህንም ኢራንንም መግጠም ከፈለገች ላናሸንፍ የምንጀምረው ጦርነት አይኖርም ሲሉ እቅጩን ተናግረዋል። በመካከለኛው ምስራቅ የምርምር ተቋም ከፍተኛ ተመራማሪው ሚስተር ካሊድ አልጀንዲ እስራኤል በተጨባጭ ጫና ሊፈጥሩ ከሚችሉ እርምጃዎች ውጭ ለየትኛውም ውግዘትና ጩኸት ደንታ የላትም ብለዋል። በእስራኤል ላይ ተጨባጭ እርምጃ ካልሆነ በስተቀር ማንኛውም ውግዘትና ወቀሳ ለውጥ አያመጣም። በጋዛ ላይ እየወሰደች ባለው እርምጃ ብዙ ክስና ወቀሳ ደርሶባታል፣ ግን አላቆመችም። ስለዚህ በወቀሳና ውግዘት ብቻ እስራኤል ላይ ለውጥ ማምጣት አይቻልም። እስራኤልን የሚያሳስባት ብቸኛው እርምጃ የጦር መሳሪያ እቀባ ብቻ ነው በማለት ከዚያ በመለስ ያለው ሁሉ ግን ባዶ ጩኸት ነው የሚሆነው ብለዋል። የእስራኤሉ የስለላ ተቋም ሞሳድ እየረቀቀ መሄዱ ደግሞ ብዙዎች ጥላሞታቸውን እንኳን ለማመን እንዲቸገሩ አድርጓቸዋል። ለዛም ነው ተንታኞች ከሁሉም በላይ ኢራናውያን እንቅልፍ አልባ ሌሊቶችን እንዲያሳልፉ የሚያደርጋቸው የሞሳድ ሀያልነት ነው የሚሉት። የትኛውም የኢራን ባለስልጣን ከእስራኤል እይታ ውጭ አይደለም፣ አያቶላህም ቢሆኑ። ለዛም ነው ደህንነቱ የተጠበቀ ቦታ እንዲሸሸጉ እየተደረጉት ተብሏል። ነታንያሁ ግን የመጽሐፈ ሳሙኤልን ጥቅስ አጣቅሰው የእስራኤል ዘላለማዊነት አይሻክርም፣ ዘመቻችንም ይቀጥላል ማለታቸው ብዙዎችን አስግቷል። ታዲያ በጋዛና በቤይሩት የሚቀጠፉትን ንጹሐን ማን ይድረስላቸው? ከ1948 ጀምሮ የተፈራረቁ ዲፕሎማቶችና ተንታኞች፣ አዋቂዎች እንደሚሉት በዚያ ምድር ሰላም እንዲወርድ የሚፈልግ ካለ ሰላም የሚገኘው በድርድር ብቻ ነው። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይሄ ሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅሜ የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እምነት ከታሪክ ማዕድ አካፍላችኋለሁ። ልብ በለለኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ የተከለሰ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩም መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወዳጄ ልቤ፣ መዲናችን አዲስ አበባ ከተማን ያስተዳደሯት 32 ከንቲባዎች በአዲስ አበባ ከተማ ከ1901 ዓ.ም. ጀምሮ እስካሁን ድረስ በመፈራረቅ ያስተዳደሯት ከንቲባዎች እነማን እንደነበሩ ከታሪክ ገጽ ገለጥ ገለጥ አድርጎ መመልከትና ለታናናሽ ወንድሞቼና እህቶች መግለጽ ወድጃለሁ። ቢትወደድ ወልደ ጻድቅ ጎሹ፣ ቢትወደድ ኃይለ ጊዮርጊስ፣ ደጃዝማች እገዙ ሀብቴ፣ አቶ ሰኔ ዘአማኑኤል፣ ደጃዝማች ማተቤ፣ ብላቴን ጌታ ህሩይ ወልደ ስላሴ ከ1901 ዓ.ም. እስከ 1909 ዓ.ም. ድረስ ተፈራርቀው በከንቲባነት አገራቸውን ያገለገሉ ናቸው። ከ1910 እስከ 1914 ደግሞ ከቢትወደድ ኃይለ ጊዮርጊስ ጀምሮ እስከ ብላቴን ጌታ ህሩይ ወልደ ስላሴ ድረስ የተሾሙትና የተፈራረቁት በ1910 ዓ.ም. ነው። ከዛ በኋላ ብላቴን ጌታ ህሩይ ከ1910 እስከ 1914 ዓ.ም. ድረስ ቆይተዋል። አቶ ነሲቡ ዘአማኑኤል ከ1914 ዓ.ም. እስከ 1923 ዓ.ም. ድረስ ቆይተዋል። ቢትወደድ መኮንን እንዳልካቸው ከ1924 እስከ 1926፣ ቢትወደድ ጠናጋሻውም ከ1926 እስከ 1928፣ ራስ አበበ አረጋይ ከ1933፣ ደጃዝማች ታከለ ወልደ ሐዋርያት ከ1933 እስከ 1934 ዓ.ም፣ ደጃዝማች ከበደ ተሰማ ከ1934፣ ራስ መስፍን ስለሺ ከ1937 እስከ 1938፣ ፊታውራሪ ደምሴ ወልደ አማኑኤል ከ1938 እስከ 1947፣ ብላቴን ጌታ ዘውዴ በላይነህ ከ1947 እስከ 1948፣ ብላታ ትርፌ ሹምዬ ከ1940 እስከ 1950 ዓ.ም፣ ደጃዝማች ዘውዴ ገብረስላሴ ከ1950 እስከ 1952፣ ቢትወደድ ዘውዴ ገብረ ሕይወት ከ1952 እስከ 1961፣ ዶክተር ኃይለ ጊዮርጊስ ወርቅነህ ከ1961 እስከ 1966 ዓ ም፣ ኢንጂነር መኮንን ሙላቱ ከ1966 እስከ 1970 ዓ ም፣ ዶክተር ዓለሙ አበበ ከ1970 እስከ 1973 ዓ ም፣ ኢንጂነር ዘውዴ ተክሉ ከ1973 እስከ 1981 ዓ ም፣ አቶ ግዛው ንጉሴ ከ1981 እስከ 1983 ዓ ም፣ አቶ ሙሉ ዓለም አበበ ከ1983 እስከ 1985 ዓ ም፣ አቶ ተፈራ ዋልዋ ከ1985 እስከ 1989 ዓ ም፣ አቶ አሊ አብዶ ከ1990 ዓ ም እስከ 1995 ዓ ም፣ አቶ አርከበ ዕቁባይ ከ1995 እስከ 1998፣ አቶ ብርሃኑ ደሬሳ ከ1998 በሞግዚት አስተዳደር ቢባል በነበረ ጊዜ ማለት ነው። አቶ ኩማ ደመቅሳ ከ2000 እስከ 2005 ዓ ም፣ አቶ ድሪባ ኩማ ከ2005 እስከ 2010 ዓ ም፣ አቶ ታከለ ኡማ ከሐምሌ 2010 እስከ መስከረም 2013፣ ወይዘሮ አዳነች አቤቤ ከመስከረም 2013 ይህ መሰናዶ ተሰናድቶ ወደ እናንተ እስከሚደርስበት ጊዜ በታሪክ የመጀመሪያዋ ሴት የአዲስ አበባ ከንቲባ የሆኑ ናቸው። የታሪክ ማስታወሻ ደብተራችንን ገጾች አጥፈን ሳንዘነጋ አንጋፋው የካሜራ ባለሙያ ኤልያስ ለማ ሞርስ ያደረገልኝን ደግሞ ላክልላችሁ። ወታደርና ዓላማው የሚል ጋዜጣ እንደነበርና የተመሰረተውም መስከረም 17 ቀን 1960 ዓ ም ነበር ብሎኛል። አመሰግናለሁ ወዳጄ። በነገራችን ላይ ጉድ ልነግርህ ነው ወዳጄ። ኢትዮጵያን የነካ የለውም በረካ ያለው ማን ይሆን ወዳጄ? ተራራ ትቧጥጣለህ እንጂ ጉም ዘግናለሁ ብለህ ትመኛለህ እንጂ ኢትዮጵያን መንካት በሚንቀለቀል እሳት ራቁት ገላን ማቆየት አሊያም ፍም እሳት እንደ መጉረስ ያህል ነው ወዳጄ። ኢትዮጵያ በፈጣሪዋ የምትታመን፣ በልጆቿ የደም መስዋዕትነት ረስርሳ የተገነባች፣ በአጥንታቸው ዋልታና ማገር ሆነውላት አጽንተው እያቆሟት ሀገር ነች። ዛሬም እንደ ትናንቱ ዋጋ ሊከፍሉ በዱር በገደሉ ጀበርናቸውን ተንተርሰው ሌት ተቀን የሚጠብቋት ልጆች ያላት ናት። ትናንት ትናንት ሆኖ አልፎ ልጆቿ መቸገር ደረጃ ላይ ሲደርሱ አንጀቷን ጠበቅ አድርጋ እንደ ቀደምትነቴ ለመላው የጥቁር ሕዝብ ነፃነት አብሪ ኮከብነቴ በተፈጥሮ ሀብቴ ዙሪያ የሚያግዘኝ ባገኝ፣ ካልሆነም በብድር መልክ የሚሰጠኝ ባገኝ፣ ልጆቼ መብራት አግኝተው ከኩራዝ ጭስ ተገላግለውልኝ በብርሃን ደምቀው አይቻቸው፣ እናቶች በወገባቸው የሚሸከሙት ማገዶ ቀርቶላቸው ከጎበጡበት ቀና ብለው ባየኋቸው ብላ ታላቁን ህዳሴ ግድብ ጀመረች። እንደ ታችኛው ተፋሰስ አገራት ሁሉ ከውሃው ድርሻ አላትና ይገባታልና ሳትከለከል ግን ግብፅ ጩኸቷ በዛ። ቀድሞ ነገር ኢትዮጵያ ድሃ ናትና እጇ ባዶ ነውና በራሷ አቅም ስለማትገነባው ስጦታም ብድርም እንዳታገኝ በማለት ዘመተች። ክፉ ሐሳቧን የገዙ አድገዋል፣ ሰልጥነዋል፣ ዛሬ ጥሪት ቋጥረዋል፣ ሰው ከደረሰበት ደርሰዋል የተባሉት ሁሉ ፊታቸውን አዞሩ። ኢትዮጵያ ግን ልጆቼ ለጠላትም ለወዳጅም ሲባል በርቱ እንበርታ አለችና ግድቡ ተጀመረ። የተባበሩት መንግስታት የጸጥታው ምክር ቤት በማያገባውና በማይመለከተው ጉዳይ አጀንዳ ተደርጎ በግብፅና ደጋፊዎቿ የቀረበለትን የውሃ ጉዳይ ከ25 ጊዜ በላይ ለመመልከት ተገደደ። ኢትዮጵያ ግን ድፍን ዓለም ይስማልኝ የጊዜ ጉዳይ ሆኖ ዛሬ እጄ ባዶ ሆነ እንጂ አጣሁ እንጂ የኔ ያልሆነን የሰውን የምሻ አይደለሁም። ምን ነው ታሪክ ብታነቡ ለተቸገረ የምደርስ ነበርኩ እኮ።
አለች። ተርባይኑን ይምታ እንጂ ወደ እናንተ ይደርስ ከነበረው የውሃ መጠን አንድ ኩባያ እኔ ዘንድ አይቀርም አለች። የሚሰማት አልተገኘም። በዓለም አደባባይ የበረከተው የግብፅና የጓደኞቿ ጩኸት በአሟሟቂዎቻቸው ደምቆ ተሰማ። ግን ጠንካራ ልጆች በዲፕሎማሲው ሜዳ ተጫዋች ነበሯትና ከሸፈ። ግድቡም ሊጠናቀቅ ጫፍ ደረሰ። አራቱም ተርባይኖች ኤሌክትሪክ ማመንጨት ጀመሩ። የግድቡ ጉዳይ ራሱን በራሱ የሚጠብቅበት ደረጃ ላይ ሲደርስ ግብፅ አጀንዳ ቀየረች። ግድቡን ማስቆም ካልቻልኩ ኢትዮጵያ ተረጋግታ አትጠቀምም በሚል የከሰረ አስተሳሰብ የአፍሪካ ሰላም አስከባሪ ወታደር ሞቃዲሾ ልካለሁ ብላ ውሎና አዳሯ ሶማሊያ ሆኗል። እገዛ ባገኝ ኢትዮጵያን ማተራመስ ብችል ብላም አስመራ ድረስ እየሄደች ኮሪናን መዝፈን ከጀመረች ውላ አድራለች። መጫወቻ ባደረገቻቸው የሶማሊያ የውጭ ጉዳይ ሚኒስትር ፊቅ አንደበት የኢትዮጵያን መንግስት ለመጣል የሚታገሉ ኃይሎች ጋር አብረን እንሰራለን አስብላ ማስነገረች። መያዣ መጨበጫው ጥፍት ብሏታል። ኢትዮጵያን አላወቀቻትም ወይም ታሪኳን አላነበበችም። በዚህ ሰሞን ግን ፕሬዚዳንቷ አብዱልፈታህ አልሲሲ እያንገሸገሻቸው እየተናነቃቸው እንዲህ አሉ። ግድቡን ለማስቆም ያደረግነው ጥረት አልተሳካም አሉ። የግብፁ ፕሬዚደንት አብዱልፈታህ አልሲሲ በግብፅ ፖሊስ ኮሌጅ የምረቃ ስነ ስርዓት ላይ ተገኝተው በነበረ ጊዜ ላለፉት ዓመታት የህዳሴ ግድብን ለማስቆም የቻልነውን ሁሉ እያደረግን ነበር አሉ። ሰውየው አልደከማቸውም። እንዲህም አሉ። በዲፕሎማሲ፣ በፖለቲካዊና ብዙ ብዙ መንገዶችን በመጠቀም ኢትዮጵያ የህዳሴ ግድብን ለማስቆም አቅማችን የፈቀደውን ሁሉ አድርገናል። ከዚህ ሁሉ ዓመት እልህ አስጨራሽ ሙከራ በኋላ ግድቡን ማስቆም እንዳልተቻለ ተናግረዋል። የግብፅ ህልውና በአባይ ውሃ ላይ ተንጠልጥሎ እንዳይቀር አማራጭ ውሃ መገኛ መንገዶችን ማፈላለጋችንን ቀጥለናል አሉ። ይህም ደግሞ በገባር ወንዞችሽ ላይ ኢትዮጵያ ሆይ ምንም ማድረግ አትችይም ለማለት አቅደው ይሆናል። ንግግራቸውን የቀጠሉት አብዱልፈታህ በህዳሴ ግድብ ጉዳይ ግብፅ የውሃ መብቷን ለማስከበር ከኢትዮጵያ ጋር ፖለቲካዊና ዲፕሎማሲያዊ ጉዳዮችን ለመፍታት አሁንም እንጥራለን አሉ። ሰውየው ኢትዮጵያ እኮ አዲዮስ ካለች ቆየች። የዛሬ ማጣቷን አትዩ፣ ደግሞ ለአዱኛ ነገ ትይዘዋለች። ዋናውና ሰላምና ጤና እንጂ። ሁሉም ተናጋሪ፣ ሁሉም ተንታኝ፣ የኢትዮጵያን መጻኢ ዕድል ሁሉም ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ እታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ እስከዛሬው መንገዳችን እንዲቆሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው ከመከላከያ ሰራዊት ላይ የግድያን የጀመሩ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የኩሩ ምንጮች የወገኖች ዕድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሀዘኑ በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ እንኳንም ተፈጠርን። እናም አክብሮት የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ የሞርስ አጋፋሪያችሁ ኢዮብ ደመቀ፣ ምስሎ ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርንና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሬን ተነፍቶ፣ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ዲሲ ሲያጣራ ቤተሰቦቻችን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላ በሞርስ ኮሚኒኬሽን ፌስቡክ ላይ በፍቅርና በውዴታ እየተከታተሉ አግኝቷቸዋል። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን እና እርስዎና ወዳጆቹ የሞርስ ኮሚኒኬሽንን share፣ like፣ subscribe በማድረግ ድጋፍ እያደረጋችሁ ለሽልማት ተዘጋጁ። በሀገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ፣ ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። ከዚህ ባሻገር ይህን የሀገር ኃላፊነት ተሸክመን ስንሰራ ደከመኝ ሰለቸኝ አንልም። ይበልጡን ስራችን የተጠናከረ እንዲሆንና የተሻለ ስራ በሳምንት አንድ ጊዜ ከመስራት በየ2 ቀኑ በተለይ የቀጥታ ስርጭት ለመጀመር ስላቀድን የእናንተን ድጋፍ አብዝተን እንፈልጋለን። በገንዘብ፣ በ production እቃዎች፣ በስቱዲዮ ማደራጃ፣ ሌላም ይህን ባደርግ የኢትዮጵያዊነቴን ግዴታ እንደተወጣው ያህል ይሰማኛል በምትሉት መንገድ አግዙን። የባንክ ሂሳብ ቁጥራችን ከዚህ ስር የተጻፈው ነው። ለሚደረግልን ድጋፍ በሙሉ በሞርስ ኮሚኒኬሽን ዝግጅት ክፍል ከወዲሁ እናመሰግናለን። በነገራችን ላይ የሄዝቦላ መሪ ለመግደል ጥቅም ላይ ውሏል የተባለው bunker buster ቦምብ ምን አይነት ነው? Bunker buster ቦምቦች የበለጸጉት በአሜሪካ ሲሆን ከፍተኛ ምሽግን ወይም ከመሬት ስር የተደበቀ ነገርን ለማውደም ጥቅም ላይ ይውላል። የኢራን የውጭ ጉዳይ ሚኒስትር አባስ አራቅቺ እስራኤል ሄዝቦላውን መሪ በገደለችበት የአየር ጥቃት bunker buster የተባለ የአሜሪካ ሰራሽ ቦምብ ተጠቅማለች የሚል ክስ አቅርቧል። ውጭ ጉዳይ ሚኒስትሩ ከቀናት በፊት በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እስራኤል 5000 ፓውንድ የክብደት ያላቸውን የአሜሪካ ቦምቦች ተጠቅማለች ብለዋል። TRT የተባለው የቱርክ ቴሌቪዥን ጣቢያ የእስራኤሉን ቻናል 12 ጠቅሶ እንደዘገበው የእስራኤል አየር ኃይል እያንዳንዳቸው 1 ቶን ክብደት ያለው ፈንጂ ያላቸውን 58 bunker buster ቦምቦችን ጥሏል። Bunker buster ቦምቦች የበለጸጉት በአሜሪካ ሲሆን ከፍተኛ ምሽግን ወይም ከመሬት ስር የተደበቀን ነገር ለማውደም ጥቅም ላይ ይውላል። ቦምቦቹ ከመሬት ውስጥ ያሉ ወታደራዊ ቦታዎችን፣ ማንኛውም የጦር መሳሪያ ሊያወድማቸው የማይችሉ ተቋማትን ኢላማ ለማድረግ ተብሎ ነው የተሰሩት። Bunker buster ቦምቦች በዘመናዊ ጦርነት ውስጥ ጠላትን ይዞታዎች በማውደም ረገድ ጠቀሜታዎቹ እየጎላ መጥቷል። ዓለም አቀፍ ሕግ እነዚህ ቦምቦች በመኖሪያ ላይ እንዳይውሉ ባይከለክልም በመኖሪያ ቦታዎች መጠቀም ግን የጄኔቫ ኮንቬንሽንን ጨምሮ ዓለም አቀፍ የሰብአዊ መብት ሕግን የሚጥስ ነው። Guided Bomb Unit 28 የበለጸገው በ1991 በገልፍ ጦርነት ወቅት ሲሆን ጠንካራ የተባሉ የኢራቅን የመሬት ውስጥ ይዞታዎችን ለማፈራረስ ጥቅም ላይ ውሏል። ይህ ቦምብ 5000 ፓውንድ ገደማ ክብደት አለው። ቦምቡ በርካታ የውጭ ሽፋኖች ያሉ ሲሆን ከመፈንዳቱ በፊት ኮንክሪቶችንና የመሬትን ቀዶ እንዲያልፍ ያስችለዋል። Guided Bomb Unit 37 ከመሬት ስር ያሉ ወታደራዊ ይዞታዎችን ለመምታት የሚያስችል ነው። ከ Guided Bomb Unit 37፣ ከ Guided Bomb Unit 28 በተለየ መልኩ የአቅጣጫ መቆጣጠሪያ ወይም GPS የተገጠመለትና በአስቸጋሪ የከባቢ አየር ሁኔታ ውስጥ ትክክለኛ ኢላማ መምታት የሚችል ነው። ይህ ቦምብ እንደ ኢራንና ሰሜን ኮሪያ ማበልጸጊያ ቦታዎችን ለመምታት የሚውሉ በአሜሪካ እጅ ያለ ወሳኝ መሳሪያ እንደሆነ ተገልጿል። የ bunker ቦምቦች ዋና ጥንካሬያቸው የመሬትን የላይኛው ክፍል ኮንክሪት የመብሳት አቅሙ ነው። የቦምቦቹ መያዣዎች ከፍተኛ ጥንካሬ ካለው ቁሶች የተሰሩ ስለሆነ በጥልቀት ያንን ኢላማ እስከሚያገኙ ድረስ ጥሰው መግባት ይችላሉ። ሳንሰነባበት ጉድ ሳይሰማ መስከረም አይጠባም የሚለው አባባል ተቀይሮ ይሆን? ወይም ለሁሉም ጊዜ ያለው እንዲል ሰለሞን ጠቢቡ። ብቻ አሁን የተሰማው ጉዳይ ምን ያህል ኢትዮጵያን ለመበታተን የሚሰሩ ሌሊት ተቀን እንቅልፍ የሚያጡ የውጭ ኃይሎች መኖራቸውን ማመን ለማይፈልጉ ሁሉ ውክልናውን ወስደው በነበሩ ወገኖች አንደበት ሲመሰከር ይገባ ይሆናል። በቀጥታ ኢትዮጵያን መውረር መበታተን አልሆንላቸው ያላቸው የውጭ ኃይሎች ለዘመናት ኢትዮጵያ ላይ አይናቸውን እንደጣሉ አሉ። በውርስ ከልጅ ልጅ እየተወራረሰ ኢትዮጵያን የመጉዳት አጀንዳ ያላቸው አያት ቅድመ አያቶቻችን ጀግንነት የሕይወት ዋጋ ከፍለው ለአፍሪካ ለዓለም ጥቁር ሕዝብ የነጻነት ቀንዲል የድል በዓል አብሳሪ ኮከብ የሆነችውን ኢትዮጵያን በቀጥታ ጦርነት አልሆን ሲላቸው የውክልና ጦርነት የሚያራምዱ ተላላኪዎችን መልምሎ በማሰማራት የፖለቲካና የኢኮኖሚ ጥያቄ ያላቸውን በመነጋገር በመወያየት ሊፈታና መፍትሄ ሊገኝለት የሚችል ጥያቄ ያላቸውን ወገኖች ወዳልተገባ መንገድ እንዲገቡ ስፖንሰር የሚያደርጉ የውጭ ኃይሎች ስለመኖራቸው ምስክርነታቸው የተሰማው ከወደ ትግራይ ነው። የመከላከያ ሰራዊት የሰሜን እዝ አባላት ላይ የግፍ ግድያ ፈጽሞ ኢትዮጵያ ትፈርሳለች ብሎ አቅዶ የተነሳው የህወሓት ቡድን ጦርነት የገጠመ ጊዜ ስለሆነውና በወቅቱ ሲነገር ሳቃቸው ያመልጣቸው የነበሩ ወገኖች ጉድ ይስሙ፣ እርማቸውን ያውጡ። ህወሓት የደብረ ጽዮን ቡድን፣ የጌታቸው ቡድን እየተባባሉ ሲናቆሩ ምናልባት የራስን ቡድን ማጠናከር ቢቻል በሚል እሳቤ በተለያዩ አካባቢዎች ውይይት ተደርጎ ነበር። አሁንም እየተደረገ ነው። እናም በአንዱ ቀን በአንዱ መድረክ ላይ እንዲህ ሆነ። የህወሓት ማዕከላዊ ኮሚቴ ሰሞኑን በአባይ ዓዲ ስብሰባ ላይ የተገኙ የቡድኑ ከፍተኛ አመራርና ቀድሞ አዋጊ የነበሩ ሰው በጦርነቱ ወቅት አሉ፣ በጦርነቱ ወቅት ከመካከላችን ለጠላት መረጃ የሚሰጥ ነበር አሉና ድርጅቱን የሚከዱ ሰዎች ስለመኖራቸው ለመጠቆም ሲሉ ለጠላት መረጃ የሚሰጥ ነበር አሉ። ቀጠሉና በአውሮፕላን የጦር መሳሪያ እያስገባን እያለ በተሰጠ መረጃ አውሮፕላኑ በመንግስት ተመትቶ ወደቀ አሉና የዛን ጊዜ ወደ እውነት ፍርጥ አደረጉት። ቀጥለውም የማይደረግ ነገር ሁሉ እናደርግ ነበር አሉ። አልዘረዘሩትም። መሳሪያ ጫኞና አስጫኙ ማን እንደሆነ ለዲፕሎማሲያዊ ጉዞ እንከን እንዳይሆን ይታለፍ። ግን የውጭ ሀገራት ናቸው። ምን ሊጠቀሙ? የኢትዮጵያን የእድገት ጉዞ ሊያደናቅፉ፣ ተስፋዋን ሊያጨልሙ፣ ሀገረ መንግስት አልባ ሊያደርጓት፣ ገላጋይ መስለው ገብተው አንጡራ ሀብቷን ሊመዘብሩ ያሰቡ የተመኙ ኃይሎች የእርስ በርስ ግጭት ይጠምቃሉ። በግድ እየጋቱ ህብረተሰባችን እንዲጠጣ ያደርጉታል። በንጹሐን ደም እንጀራቸውን ይጋግራሉ። ለዚህ ነበር በአውሮፕላን የጦር መሳሪያ ጭነው ያመጡት። አልሆነም። ይህ በአደባባይ ከሸፈባቸው ነው እንጂ ጠያቂ አሳቢ ዘያሪ መስለው በአካል በመጡም ጊዜ ምን ይዘው እንደመጡ ምን እንደሰጡ የተሸሸገ አልነበር። በሰሜን አቅጣጫ ያልሆነላቸውን አሁን በምስራቅ ለመድገም የሌሊት መንገደኛ ሆነዋል። እኛ የዋሆቹ ደግሞ ጥያቄያችን የሚመለስልን መስሎን በቪዲዮ እንደሚያሳዩን አስፈሪ አስፈሪ ፊልማቸው ወንድማችን እህታችን አገር ባቆዩ አረጋውያንና አገር አለን ብለው በሚያድጉ ጨቅላ ታዳጊዎች ላይ እየጨከንን እርስ በርስ እየተገዳደልን ሰው አጥተን ፈጣሪ እናስቀይመናለን። ግን ያን ጊዜ የሆነው እንዲህ ነበር። አሁንም የእርስ በርስ አለመግባባታችን ላይ የሚያቀጣጥል ቤንዚን የሚደፉት እነዚሁ ኃይሎች መሆናቸው መዘንጋት የለበትም። እኛ ሰከን ብንል፣ ችግራችን ለይተን ብንነጋገር፣ ብንደማመጥ፣ ይቅር ለእግዜር አፍቶ ልላህ ብንባባል ምዕራባውያንም ሆኑ አውሮፓውያን የሚሰሩት ያጣሉ። ለእኛም ሰላም በሆነልን ነበር። እነርሱ እንዲህ ናቸውና እኛ ለእኛ እንወቅበት። ይህ የጠቆረ ሳያግባባን ቀርቶ ብዙ ዋጋ ያስከፈለን ቀን እኮ ያልፋል ጎበዝ። ደግሞም እስካሁን ያስተዋልነው ክፋት ሁሉ ከእንግዲህ ወደ ነበረበት ደግነት ይመለሳል። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው ባልዳው የብርሃን ወግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን።
ለብሔራዊ ሰንደቅ ክብር ተላ ይህ ሞርስ ነው። ይህ ሞርስ ነው።